ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ብትሰሟቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። በመቀበር ላይ የሚገኘውን አሸባሪ ለማዳን የሚደረግ የኤምባሲዎች ውዥንብር። ጥቅምት 27 ቀን 2014 አሸባሪውና ወራሪው ህወሓት በኢትዮጵያውያን የተባበረ ክንድ እየተቀበረ መሆኑን ተከትሎ የሽብር ቡድኑን ቀቢጽ ተስፋ ለመመለስ ዓለም አቀፍ ተቋማትና አንዳንድ ኤምባሲዎች የጸጥታ ችግር አለ በሚል ውዥንብር እየፈጠሩ ነው። ለድርድር ቀርቶ ቅጽበታዊ የተስፋ እስትንፋስ የሌለውን የአሸባሪ ቡድን ወደ ስልጣን ለመመለስ ዓለም አቀፍ አጋሮቹና በእናንተ ጉዳይ እንወስንላችሁ የሚሉ ምዕራባውያን ተወካዮቻቸው የመረጃ ውዥንብር ፈጣሪ አካላት ናቸው። የውዥንብሩ መነሻ መንግስት የወሰነው የአስቸኳይ ጊዜ አዋጅና በተባበረ ክንድ የተጠራው የኢትዮጵያውያን የክተት ዘመቻ ሲሆን፣ በዚህ ሂደት እነሱ የሚፈልጓትን የተዳከመች ኢትዮጵያ ለማየት እንደማያስችላቸው ስላወቁ ወደ መቃብር እየተሸኘ ያለውን አሸባሪ ለመመለስ ጥረዋል። የአሸባሪው የጥቅም አጋሮች ያሏቸውን የትኛውንም የውዥንብር መንገድ ቢጠቀሙም የኢትዮጵያ ክንድ ጠላቱን ከመቅበር አይመለስም። የሽብር ቡድኑ የጡት አባቶች አሸባሪውን ከሞት አፋፍ ለመመለስ የሚያደርጉትን በውዥንብር የታጀበ ጫና ርብርብ ኢትዮጵያውያንን እንደ አንድ ቃል ተናጋሪና እንደ አንድ ልብ መካሪ ሆነው በየዘርፉ እያጠፉት ነው። ዘማች ክንዶች ደግሞ አሸባሪውን ወደ መቃብር በመሸኘት የኢትዮጵያን ብሩህ ቀን ለማብሰር እንደ ንብ ያለመታከት እየሰሩ ይገኛሉ። በመቀጠልም ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ላይ ያሰፈሩትን ጽሑፍ እንደሚከተለው አቀርብላችኋለሁ። የዋርካዎች መሰብሰብ ደኑን የማይደፈር እያደረገው ነው። ጠቅላይ ሚኒስትር አብይ አህመድ። አዲስ አበባ፣ ጥቅምት 27 2014። በዚች ፈታኝ ጊዜ የኢትዮጵያ ልጆች ከጫፍ እስከ ጫፍ ተነስተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የመጨረሻው ከባዱ ምጥ ልጅ የሚወለድበት ነው፣ ይህ ፈታኝ ጊዜም ጀግኖች የሚወለዱበት ነው ብለዋል። የኢትዮጵያ ልጆች ከጫፍ እስከ ጫፍ ተነስተዋል። ፈተናዎቹ አጠንክረውናል። ፈታኞቻችን ሌሎች መንገዶችን አሳይተውናል ሲሉ መልእክታቸውን አጋርተዋል። ፊታቸውን ካዞሩብን ወዳጆች እጥፍ የቁርጥ ቀን ወዳጆች አግኝተናል ነው ያሉት። የቅጠሎቹ መሰብሰብ ዋርካ አያደርገውም፣ የዋርካዎቹ መሰብሰብ ግን ደኑን የማይደፈር እያደረገው ነው ያሉት ጠቅላይ ሚኒስትሩ የሚከፈል መስዋዕትነት አለ፣ ያ መስዋዕትነት ግን ኢትዮጵያን ዋጅቶ በአለት ላይ ይተክላታል ብለዋል። በሌላ ዜና አሸባሪው ህወሓት የፋሽስቱ ሙሶሎኒ የመንፈስ ልጅ ነው። ብርጋዴር ጀነራል ተፈራ ማሞ፣ የአማራ ክልል ልዩ ኃይል ዋና አዛዥ። የኢትዮጵያ ፕሬስ ድርጅት እንደዘገበው የፋሽስቱ ሙሶሎኒ የመንፈስ ልጅ የሆነው አሸባሪውና ወራሪው የህወሓት ቡድን በአጭር ጊዜ ከስር መሰረቱ ለመንቀል ሁሉም የድርሻውን መወጣት እንዳለበት አማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ገለጹ። የኢትዮጵያ ፕሬስ ድርጅት እንደዘገበው የፋሽስቱ ሙሶሎኒ የመንፈስ ልጅ የሆነውን አሸባሪውን ወራሪውን የህወሓት ቡድን በአጭር ጊዜ ከስር መሰረቱ ለመንቀል ሁሉም የድርሻውን መወጣት እንዳለበት አማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ገለጹ። ብርጋዴር ጀነራል ተፈራ ማሞ እንደገለጹት የአሸባሪው የህወሓት ቡድን የአማራ ህዝብ ንብረት ለመዝረፍ አሰፍስፎ ወደ አማራ ክልል ዘልቆ ገብቷል። ይህ የጥፋት ኃይል የሚከተለው አዲስ ስልት አይደለም። ፋሽስቱ ሙሶሎኒ ኢትዮጵያን ሲወር የተከተለው ነው። ወራሪውን የህወሓት ቡድን በአጭር ጊዜ ከስር መሰረቱ ለመንቀል ሁሉም የድርሻውን መወጣት አለበት ብለዋል። ይህ ወራሪ ኃይል ቅስሙ ከተሰበረና ከተወገደ ብቻ ነው መኖርም ማልማትም መበልጸግም የሚቻለው ያሉት ጀነራሉ ኢትዮጵያ ሰላም ስትሆን ነው ሁሉም ነገር መልክ የሚይዘው ሲሉ ተናግረዋል። አሸባሪውን የትግራይ ወራሪ ኃይል በመደራጀትና ሎጂስቲክ በማጠናከር በአጭር ጊዜ መደምሰስ እንደሚገባ ብርጋዴር ጀነራል ተፈራ ማሞ አመልክተዋል። የአማራ ወጣት ባለሀብቱና ህዝቡ ድጋፉን በማጠናከር የወራሪ ኃይሉን መቀበሪያ ጊዜ ማሳጠር እንደሚኖርበት ገልጸዋል። በሌላ ዜና የድሬዳዋ አስተዳደር ፖሊስ ኮሚሽን በሽብር ተግባር የተጠረጠሩ ከ208 በላይ ግለሰቦች መያዙን አስታወቀ። የኢትዮጵያ ፕሬስ ድርጅት እንደዘገበው የድሬዳዋ አስተዳደር ፖሊስ ኮሚሽን ከማህበረሰቡና ከጸጥታ አካላት የደረሱ ጥቆማዎችን መሰረት አድርጎ ባከናወነው ኦፕሬሽን በሽብር ተግባር የተጠረጠሩ ከ208 በላይ ግለሰቦች መያዙን አስታወቀ። የጦር መሳሪያዎች፣ የተለያዩ ሀገራት ብሮችና ሰነዶች ከተጠርጣሪዎች መኖሪያ ቤት ከማህበረሰቡና ከጸጥታ አካላት በደረሱ ጥቆማዎች መያዙን ፖሊስ ጨምሮ ገልጿል። የድሬዳዋ አስተዳደር ፖሊስ ኮሚሽን የህዝብ ግንኙነትና ለውጥ ስራ አመራር ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ በ2 ቀናት ኦፕሬሽን አምስት ሽጉጥ፣ በርካታ ተቀጣጣዮች፣ ላፕቶፖች፣ የተለያዩ ሞባይል ቀፎዎች፣ የጦር ሜዳ አቅጣጫ ጠቋሚዎች፣ 151 ሺህ የሀገር ውስጥ ብር ኖቶች፣ የውጭ ሀገር ገንዘቦች፣ የቀድሞ የሀገር መከላከያ የደንብ ልብሶች፣ ወታደራዊ የማዕረግ ምልክቶች፣ ለስልጠና የሚያገለግሉ ቱታና ጫማዎች፣ የትግራይ ክልልን ጨምሮ የተለያዩ አዳዲስ መታወቂያዎችና ሰነዶች በሽብር ተግባር ተጠርጥረው ከተያዙ ግለሰቦች ቤት መገኘቱን አስታውቋል። ጁንታው ድሬዳዋን ባለፉት 27 ዓመት ፋብሪካዎቿን ከጥቅም ውጭ በማድረግ ህዝቧን በድህነት አረንቋ ውስጥ የዘፈቀ ስርዓት ለመመለስ ከጀሌው ኦነግ ሸኔ ጋር በመሆን አባላትን በመመልመል፣ በማስታጠቅና ለጥፋት በማሰማራት ሽብር ለመፈጸም ዝግጅት እንደነበር በምርመራ ማረጋገጡን ኮማንደር ተናግረዋል። የድሬዳዋ አስተዳደር ፖሊስ ኮሚሽን የድሬዳዋ አስተዳደር ሰላምና ጸጥታ ለማስጠበቅ ከህብረተሰቡና ከጸጥታ ኃይሉ ጋር የጀመረውን ስራ አጠናክሮ እንዲቀጥል ጥሪ ማቅረቡን ከኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በመጨረሻም በአሜሪካ በአንድ የሙዚቃ ፌስቲቫል ላይ በደረሰ አደጋ ስምንት ሰዎች ሲሞቱ በርካቶች ቆሰሉ ተባለ። በአሜሪካ ቴክሳስ ውስጥ በአንድ የሙዚቃ ፌስቲቫል መክፈቻ ላይ በታደሙ ሰዎች መካከል በተፈጠረ መጨናነቅና ግፊያ ቢያንስ ስምንት ሰዎች ሲሞቱ በርካቶች ላይ ጉዳት መድረሱ ተነገረ። የአደጋ ጊዜ ባለስልጣናት እንደተናገሩት በፌስቲቫሉ ላይ በታደሙ በርካታ ሰዎች ወደ መድረክ ለመቅረብ በተፈጠረ መገፋፋት መጨናነቅ ተፈጥሮ ነው አደጋው የደረሰው ብለዋል። በዚህም ሳቢያ ስምንት ሰዎች ሲሞቱ 11 ሰዎች ደግሞ የልብ ድካም ገጥሟቸው ወደ ሆስፒታል ተወስደዋል። በዚህ 50 ሺህ ያህል ሰዎች በታደሙበት ዝግጅት ላይ ከሞቱትና ከባድ ጉዳት ከደረሰባቸው ሰዎች በተጨማሪ 300 የሚሆኑ ሰዎች ቀላል የመቁሰልና የመላላጥ ጉዳት ደርሶባቸው ሕክምና እየተደረገላቸው መሆኑ ተነግሯል። የእሳት አደጋ መስሪያ ቤት ኃላፊ የሆኑት ሳሙኤል ፔኛ እንደተናገሩት አደጋው ያጋጠመው አርብ ምሽት ከ3 ሰዓት በኋላ ነበር። የተሰበሰበው ሕዝብ ወደ መድረክ ለመጠጋት በሚገፋፋበት ጊዜ መጨናነቅና መደናገጥ ተፈጥሮ ነው ሲሉ ኃላፊው ለጋዜጠኛ ተናግረዋል። የተፈጠረው መጨናነቅና መረጋገጥ ሰዎች ላይ ጉዳት ሲያስከትል ከባድ መረባበሽ ተፈጥሮ ጉዳት አስከትሏል ሲሉም ተናግረዋል ሳሙኤል ፔኛ። የፌስቲቫሉ መስራች የሆኑት ትራቪስ ስኮት ለአንድ ጋዜጠኛ እንደተናገሩት ለ75 ደቂቃ መድረክ ላይ ሆኖ ሙዚቃውን ባቀረበበት ጊዜ ከተመልካቾች መካከል የስቃይ ድምፅ ይሰማ ስለነበር በተደጋጋሚ ለማቋረጥ ተገዶ ነበር። የራፕ ሙዚቃ አቀንቃኙ የደህንነት ሰራተኞች ተመልካቾች ደህና መሆናቸውን እንዲያረጋግጡና እርዳታ እንዲሰጡ ጠይቆ ነበር። የዝግጅቱ አስተባባሪዎች በበርካታ ተመልካቾች ላይ ጉዳት መድረሱ ሲታወቅ የሙዚቃ ፌስቲቫል እንዲቋረጥ አድርገዋል። ወዲያውኑም በመጨናነቁ ጉዳት የደረሰባቸው ሰዎች ቁጥር በፍጥነት በመጨመሩ በስፍራው የአስቸኳይ ጊዜ ሕክምና ለመስጠት ከተሰማሩ ባለሙያዎች በላይ ሆኖ እንደነበር ባለስልጣኑ ተናግረዋል። ዝግጅቱ ከመጀመሩ በፊት በመቶዎች የሚቆጠሩ ሰዎች በዝግጅቱ ስፍራ የፍተሻ አካባቢዎችን ጥሰው ገብተው እንደነበር የአካባቢው መገናኛ ብዙኃን ዘግቧል። የተዘጋጀው አስትሮ ወርልድ የተሰኘው የሙዚቃ ፌስቲቫል ከተከሰተው አደጋ ምክንያት እንዲሰረዝ ተደርጓል። ከቢቢሲ አማርኛ የተገኘ ዜና ነበር ያስደመጥኳችሁ። በሌላ ዜና ስብስብ እስከምንገናኝ መልካም ቆይታ።